ሰላም ጤና ይስጥልን ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን እንደምን አላችሁ? ከሀገር ውስጥና ከውጭ የተመራረጡ የዕለተ ማክሰኞ ዜናዎቻችንን ይዘንላችሁ ቀርበናል። ዜናዎቹን በማቅረብ አብሬያችሁ የምቆየው ሰገነት ብዙአየሁ ነኝ። በቅድሚያም ወደ አጫጭር መረጃዎቻችን እንሸጋግራለን። ዶላር ይጨምራል በሚል ያለ አግባብ የዋጋ ጭማሪ የሚያደርጉ ነጋዴዎች ላይ እርምጃ ይወሰዳል ተባለ። ኢትዮጵያ ያደረገችውን የማክሮ ኢኮኖሚ ማሻሻያ ተከትሎ የውጭ ምንዛሬ ይጨምራል በሚል አንዳንድ ነጋዴዎች ያለ አግባብ ዋጋ እየጨመሩ እንደሚገኙ ተገልጿል። ምንም እንኳን የኢኮኖሚ ሪፎርሙ የዋጋ ንረት ማስከተሉ የሚገመት ቢሆንም የተጋነንና አግባብ ያልሆነ ጭማሪ የሚያደርጉት ላይ ግን ቁጥጥር እንደሚያደርግ የአዲስ አበባ ከተማ ንግድ ቢሮ አስታውቋል። ከዋጋ ጭማሪ ባሻገር ምርት የሚያከማቹና የሚደብቁ ነጋዴዎች ላይ የበር ለበር ክትትል ለማድረግም በምክትል ከንቲባ አቶ ጃንጥራር አባይ የሚመራና የተለያዩ አካላትን ያቀፈ ግብረ ኃይል መኖሩም ተገልጿል። የአዲስ አበባ ንግድ ቢሮ የኮሚኒኬሽን ጉዳዮች ዳይሬክተር አቶ ሰውነት አየለ ሆን ተብሎ የኑሮ ውድነትን በሚፈጥሩ አካላት ላይ እርምጃ እንደሚወሰድም ተናግረዋል። 10ኛው የብሪክስ ወጣቶች ጉባኤ በአባል ሀገራትና በወጣቶች መካከል ያለውን ትብብርና አጋርነት ለማጠናከር በር የከፈተ እንደነበር የኢትዮጵያ ወጣቶች ምክር ቤት አስታውቋል። የኢትዮጵያ ወጣቶች ምክር ቤት ፕሬዝዳንት ፉአድ ገና በጉባኤው ኢትዮጵያን ጨምሮ ከሁሉም የብሪክስ አባል ሀገራት የተወከሉ የወጣት አመራሮችና ሚኒስትሮች መሳተፋቸውንም ገልጸዋል። ኢትዮጵያም የብሪክስ ጥምረትን መቀላቀሏን ተከትሎ በጉባኤው ለመጀመሪያ ጊዜ መሳተፏ የተገለጸ ሲሆን በትምህርትና ስልጠና፣ ሳይንስ፣ ኢኖቬሽንና ቴክኖሎጂ፣ በስራ ዕድል ፈጠራ፣ በጤና፣ በስፖርትና በኪነ ጥበብ ዙሪያ ላይ ጉባኤው መምከሩም ተጠቁሟል። ወጣቶች በየሀገራቸው ሁሉን አቀፍ የፖለቲካ፣ የኢኮኖሚና ማህበራዊ ጉዳዮች ላይ የነቃ ተሳትፎ እንዲያደርጉ ምቹ መደላደልን የፈጠረ መድረክ መሆኑም ተጠቅሷል። በጉባኤው በአጠቃላይ በብሪክስ አባል ሀገራት መካከል በወጣቶች ዘርፍ ያለውን ትብብርና አጋርነት ለማጠናከር በር የከፈተ እንደነበር የምክር ቤቱ ፕሬዝዳንት ወጣት ፉአድ ገና ገልጿል። በባህር ዳር ከተማ የተለያዩ አካባቢዎች ኃይል መቋረጡን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። የኃይል አቅርቦቱ የተቋረጠው ከትላንት ምሽት 1 ሰዓት ጀምሮ እንደሆነም ተቋሙ የጠቀሰ ሲሆን በከፍተኛ መስመር ላይ ባጋጠመ ጉዳት ለኃይል አገልግሎት መቋረጡ ምክንያት እንደሆነም አስታውቋል። የኃይል አቅርቦቱ የተቋረጠው ከትላንት ምሽት 1 ሰዓት ጀምሮ እንደሆነ ተቋሙ የጠቀሰ ሲሆን በከፍተኛ መስመር ላይ ባጋጠመ ጉዳት ለኃይል አገልግሎት መቋረጡ ምክንያት እንደሆነ ገልጿል። ጉዳት የደረሰው በባህር ዳር ቁጥር 2 የኤሌክትሪክ ማከፋፈያ ጣቢያ ላይ በተዘረጋ 15 ኪሎ ቮልት ኤሌክትሪክ አስተላላፊ ኬብል ላይ መሆኑም ተነግሯል። ተቋሙም የተቋረጠውን አቅርቦት ለመመለስ ጥረት እያደረግኩ ነው ሲል ገልጿል። ውድ የተከበራችሁ ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ዝርዝር ዜናዎቻችን እንሸጋግራለን። በቢሾፍቱ የሚገነባውን ዓለም አቀፍ አውሮፕላን ማረፊያ በ18 ወራት ለማጠናቀቅ መታቀዱ ተነግሯል። የኢትዮጵያ አየር መንገድ በቢሾፍቱ የሚገነባውን ዓለም አቀፍ አውሮፕላን ማረፊያ በሚቀጥሉት 18 ወራት ለማጠናቀቅ ማቀዱን አስታውቋል። አሜን ሹብሴ ዝርዝር አለው።
የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው የ2016 በጀት ዓመት አፈጻጸምን አስመልክተው በሰጡት መግለጫ የቦሌ ዓለም አቀፍ አውሮፕላን ማረፊያ ላለፉት በርካታ ዓመታት ማስፋፊያ እየተደረገለት ቢቆይም እየጨመረ የመጣውን ዓለም አቀፍ መንገደኛ ማስተናገድ የማይችልበት ደረጃ ላይ እየደረሰ መሆኑን ገልጿል። ይህን ችግር በዘላቂነት ለመፍታትም አየር መንገዱ በቢሾፍቱ ተጨማሪ አየር ማረፊያ ለመገንባት እየሰራ ነው ብሏል። እንደ አስፈጻሚው ገለጻ ተጨማሪ አየር ማረፊያ የሚገነባው በቢሾፍቱ አካባቢ ሲሆን አየር ማረፊያውን ዲዛይን የሚያደርግ ዓለም አቀፍ ተቋራጭ ተመርጧል ብሏል። ዲዛይኑንና ግንባታውን የሚሰሩት ስራ ተቋራጮች በሚቀጥሉት 18 ወራት እንዲያጠናቅቁ ስምምነት ላይ ተደርሰው ተግባራዊ እንቅስቃሴ ተጀምሯል ብሏል።
አየር ማረፊያው የሚገነባበት ቦታ ላይ ያረፉት አርሶ አደሮች ወደ ሌላ ቦታ ለመዘዋወር የሚያስችል ቦታ በቢሾፍቱ ከተማ አስተዳደር ተለይቷል ያሉት አቶ መስፍን፣ የተለየው ቦታ ላይ ነዋሪዎች የሚኖርበት መኖሪያ ቤት የሚገነባ ስራ ተቋራጭ መመረጡን ሰሞኑን እንፈራረማለን በማለት አክሏል። በሌላ በኩል አየር መንገዱ በተጠናቀቀው ባጀት ዓመት 7.2 ቢሊዮን ዶላር ገቢ ማግኘቱን ጠቅሰው የተገኘው ገቢ ካለፈው ዓመት ጋር ሲነጻጸር 14% አድጓል ብሏል። በዚህም በባጀት ዓመቱ 17.1 ሚሊዮን መንገደኞችን ማጓጓዙን ገልጸው ከዚህ ውስጥ 13.4 ዓለም አቀፍ መንገደኞች ሲሆኑ ቀሪዎቹ የሀገር ውስጥ መንገደኞች መሆናቸውን ተናግሯል። በጭነት 754,681 ቶን ማጓጓዙን የገለጹት ዋና ስራ አስፈጻሚው ይህም ካለፉት ዓመት ጋር ሲነጻጸር 6% አድጓል ብሏል። በ2016 አምስት ዓለም አቀፍ የመንገደኛ መዳረሻውን በመጨመር የዓለም አቀፍ በረራ መዳረሻውን 139 ማድረስ መቻሉን አስታውቋል።
በኢትዮጵያ ከ7.5 ሚሊዮን በላይ ዜጎች ብሔራዊ መታወቂያ ለመውሰድ ተመዝግበዋል ተባለ። በ364 የምዝገባ ጣቢያዎች አገልግሎት እየሰጠ መሆኑንም የኢትዮጵያ ብሔራዊ መታወቂያ ፕሮግራም አስታውቋል። ሀና ጌታቸው ዝርዝር አላት።
በኢትዮጵያ የብሔራዊ መታወቂያ ፕሮግራም የሕዝብ ግንኙነት ባለሙያ ወይዘሪት ቃል ኪዳን አብርሃም እንደገለጹት፣ የብሔራዊ መታወቂያ ፕሮግራም በኢትዮጵያ የዲጂታል መታወቂያ ስርዓትን በመዘርጋት ዜጎችንና ሕጋዊ ነዋሪዎችን የመታወቂያ መብታቸውን እንዲያረጋግጡና አገልግሎቶችን በተቀላጠፈ መንገድ ማግኘት እንዲችሉ የሚያደርግ ነው ብለዋል። በአሁኑ ጊዜም አገልግሎቱን ለሕዝቡ ተደራሽ ለማድረግ በ364 ጣቢያዎች ምዝገባ እየተካሄደ እንደሚገኝም አመላክተዋል። ስለሆነም የብሔራዊ መታወቂያ አገልግሎትን በተቀላጠፈ መንገድ ማግኘት ከማስቻል ባለፈ በአገልግሎት ሰጭና ተቀባይ መካከል በሚኖር ግንኙነት ላይ እምነት እንዲዳብር፣ በግልና በመንግስት ተቋማት የማንነት ማረጋገጥ ሂደት በተቀላጠፈ መንገድ እንዲከናወን የሚያደርግ ነው ያሉት ወይዘሪት ቃል ኪዳን፣ የዲጂታል መሰረተ ልማት መዘርጋትን ዋና ዓላማ አድርጎ የተቋቋመ ፕሮግራም ነው ሲሉም ገልጸዋል። ወይዘሪት ቃል ኪዳን አክለውም ምዝገባው በኢትዮጵያ ፖስታ ቤት ዋና መስሪያ ቤት፣ የቤተ መንግስት ፓርኪንግ፣ በገቢዎች ሚኒስቴር በሰነዶችና ማረጋገጫ ምዝገባ አገልግሎት፣ በኢትዮ ቴሌኮም እንዲሁም በምዝገባ አጋሮች በተለይም በአዲስ አበባ በ9 ባንኮች ምዝገባ እየተከናወነ ይገኛል ብለዋል። በክልል ከተሞች የፋይዳ ዲጂታል መታወቂያ ምዝገባ በገቢዎች ቢሮዎች በኩል እንዲሁም በኢትዮ ቴሌኮም የምዝገባ ጣቢያ አማካኝነት እየተከናወነ እንደሚገኝም አስታውቀዋል። ወይዘሪት ቃል ኪዳን አክለውም ወደፊት ሁሉም ዜጎች ወደዚህ ስርዓት እንደሚገቡ ጠቁመው የምዝገባ ስርዓቱ በራስ አቅምና አብሮ ከሚሰሩ አጋር አካላት ጋር እንዲሁም አቅም ባላቸው የግል ድርጅቶች አማካኝነት የሚከናወን እንደሆነም ጠቁመዋል። የቴክኖሎጂ ስርዓቱ በራስ ባለቤትነት የሚተዳደርና ለጥቃት የማይዳርግ ጠንካራ ጥበቃ የሚደረግለት እንደሆነም አመላክተዋል። በሌላ በኩል የብሔራዊ መታወቂያ ፕሮግራም በጠቅላይ ሚኒስቴር ጽሕፈት ቤት ስር ከመደራጀቱ በፊት በተለያዩ ተቋማት ስር የነበረ ሲሆን ልማቱ ታምኖበትና የተሻለ ውጤት ለማምጣትና በሁሉም ሴክተሮች ላይ ለመተግበር በጠቅላይ ሚኒስቴር ጽሕፈት ቤት ስር ተደራጅቶ ሰፊ እንቅስቃሴዎችን እያደረገ ይገኛል ሲሉ ወይዘሪት ቃል ኪዳን ገልጸው በተጨማሪም በ2015 ዓመተ ምህረት አገልግሎቱን ለማግኘት 1.5 ሚሊዮን ዜጎች መመዝገባቸው የሚታወስ ነው ሲሉም ተናግረዋል።
በኤሌክትሪክ መሰረተ ልማት ስርቆት ከ64 ሚሊዮን ብር በላይ የሚገመት ጉዳት ደርሷል ተባለ። በተጠናቀቀው በጀት ዓመት በኤሌክትሪክ መሰረተ ልማት ስርቆት ከ64 ሚሊዮን ብር በላይ የሚገመት ጉዳት መድረሱን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። ስማቸው ታፈረ ዝርዝር አለው።
በተጠናቀቀው በጀት ዓመት በኤሌክትሪክ መሰረተ ልማት ስርቆት ከ64 ሚሊዮን ብር በላይ የሚገመት ጉዳት መድረሱን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። በኢትዮጵያ ኤሌክትሪክ አገልግሎት የሕግ ጉዳዮች ዳይሬክተር አቶ አበበ ተስፋዬ እንደተናገሩት የኤሌክትሪክ መሰረተ ልማት ስርቆትና ተያያዥ ወንጀሎች ከዓመት ዓመት እየጨመሩ መሆናቸውን ጠቁመዋል። በሀገሪቱ በተለያዩ አካባቢ የሚፈጠሩ የጸጥታ ችግር ለስርቆት ወንጀሉ ከዓመት ዓመት መበራከት ዋነኛ መንስኤ መሆኑንም አስረድተዋል። ባለፈው በጀት ዓመት ብቻ በኤሌክትሪክ መሰረተ ልማት ላይ በተፈጸመ ስርቆትና ተያያዥ ወንጀሎች ከ64 ሚሊዮን ብር በላይ የሚገመት ጉዳት ደርሷል ያሉት አቶ አበበ ከ2015 በጀት ጋር ሲነጻጸር የስርቆት ወንጀሉ ከፍተኛ ብልጫ እንዳለውም ጠቁመዋል። አቶ አበበ አክለውም በ2016 በጀት ዓመት የኤሌክትሪክ መሰረተ ልማት ስርቆትን ጨምሮ በአጠቃላይ 314 ወንጀሎች ተፈጽመዋል ያሉ ሲሆን ወንጀሎቹ በብዛት የተፈጸሙት በኦሮሚያ፣ በትግራይ፣ በደቡብ ምዕራብ ኢትዮጵያና በአማራ ክልል እንዲሁም በአዲስ አበባ መሆኑን ጠቁመዋል።
የኤሌክትሪክ ኃይል ስርቆትና በተቋሙ ሰራተኞች የሚፈጸም የገንዘብ እምነት መጉደል በበጀት ዓመቱ ከተፈጸሙ ወንጀሎች መካከል ተጠቃሽ መሆናቸውንም አንስተዋል። በኤሌክትሪክ መሰረተ ልማት ላይ የሚፈጸም ስርቆት በተቋሙ ላይ ከሚያደርሰው የገንዘብ ጉዳት በተጨማሪ የዜጎችን ማህበራዊና ኢኮኖሚያዊ እንቅስቃሴ በመግታት ወደ ውስብስብ ችግር ያስገባልም ብለዋል። ችግሩን ለመቅረፍ በየአካባቢው ከሚገኙ ባለድርሻ አካላት ጋር በቅንጅት እየተሰራ ነው ያሉት አቶ አበበ፣ በተቋሙ በኩል ችግሩን ለመከላከል የተለያዩ ተግባራት መከናወናቸውን ጠቅሰው በተለይም የተለያዩ የመገናኛ ዘዴዎችን ተጠቅሞ ግንዛቤ በማስጨበጥ ረገድ ሰፊ ስራዎች ተሰርተዋል ብለዋል።
ውድ ተመልካቾቻችን፣ አሁን ደግሞ ወደ ውጭ መረጃዎቻችን እንሸጋግራለን። የቬንዙዌላው ፕሬዝዳንት ኒኮላስ ማዱሮ በተደረገው ፕሬዝዳንታዊ ምርጫ ማሸነፋቸው ተገልጿል። የሀገሪቱ የምርጫ ምክር ቤት ኃላፊና የፕሬዝዳንቱ የቅርብ ወዳጅ የሆኑት ኤልቪስ ኦሞሮስ 80% የሚሆነው የሕዝብ ድምፅ መቆጠሩንና በዚህም ፕሬዝዳንቱ 51% ብልጫ እንዳገኙ ተናግረዋል። የቬንዙዌላው ተቃዋሚ ፓርቲ የምርጫ ውጤቱን የተጭበረበረ ነው በሚል እንደማይቀበለው ገልጸው ውጤቱ እንደሚቀለበስም አመላክተዋል። የተቃዋሚ ቡድን እጩ የሆኑት ኤድመንዶ ጎንዛሌዝ ምርጫው 70% በሆነ ድምፅ ማሸነፋቸውን በመግለጽ ትክክለኛው ፕሬዝዳንት እርሳቸው ናቸው ሲሉም ገልጿል። ለ11 ዓመታት በስልጣን ላይ የቆዩትን ፕሬዝዳንት ማዱሮን ለመገልበጥ ሌሎች ተቃዋሚ ፓርቲዎችም ከጎንዛሌስ ጎን በመቆም ማበራቸው ተዘግቧል። ባለፉት 10 ዓመታት በፕሬዝዳንት ማዱሮ በአስተዳደር ምክንያት በተፈጠሩ የኢኮኖሚና ፖለቲካዊ ችግሮች 7.8 ሚሊዮን ዜጎች ከቬንዙዌላ መሰደዳቸውም ይታወቃል። በህንድ በመሬት መንሸራተት አደጋ ቢያንስ 56 ሰዎች ለህልፈት ተዳርገዋል ተባለ። በደቡባዊ ህንድ ኬራላ ግዛት በጣለው ከባድ ዝናብ ሳቢያ የተከሰተው የመሬት መንሸራተት ለህልፈት ከተዳረጉት በተጨማሪ በርካቶች በአፈር ናዳ መያዛቸውን ቢቢሲ ዘግቦታል። እስካሁን በአደጋው የተጎዱ 70 ሰዎች የሕክምና እርዳታ እየተደረገላቸው የሚገኝ ሲሆን ወደ 250 የሚጠጉ ሰዎችን መታደግ ተችሏል ተብሏል። የመሬት መንሸራተቱ ዋናድ በተባለው ኮረብታማ አካባቢ የከፋ ጉዳት ማድረሱንም ዘገባው አመላክቷል። በአደጋው ሳቢያ ካራል ማዳን ከሙንዳማይና አታማላ የተሰኙ አካባቢዎች የሚያገናኝ ትልቅ ድልድይ መሰበሩም ተገልጿል። አሁን ላይ ከባድ የዝናብ ወቅት እንደመሆኑ በርካታ አካባቢዎች ትምህርት ቤቶችን መዝጋታቸውም ተገልጿል። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ በአደጋው ቤተሰቦቻቸውን ላጡ የ200 ሺህ ብር እንዲሁም ደግሞ ለተጎዱት ዜጎች ደግሞ 50 ሺህ ብር ሩፒ የካሳ ክፍያ እንደሰጡም ተገልጿል። ቻይና ሙቀት የሚያመርት አራተኛ ትውልድ የኒውክሌር ኃይል ማመንጫ የማስፋፊያ ስራ ጀመረች። የማስፋፊያ ስራው በምስራቅ ቻይና ሻንዶንግ ግዛት በትናንትናው ዕለት መጀመሩም ታውቋል። መላኩ ደምሰው ዝርዝር አለው።
ቻይና በዓለም የመጀመሪያ የተባለውን ከፍተኛ ሙቀት አምራች አራተኛ ትውልድ የኒውክሌር ኃይል ማመንጫ ጣቢያ ማስፋፊያ ስራ ጀመረች። በዓለም የመጀመሪያ የሆነውና አራተኛ ትውልድ በመባል የሚታወቀው ይህ የኒውክሌር ጣቢያ ባለፈው ታህሳስ ወር ወደ ንግድ ስራ መግባቱ ተገልጿል። የፕሮጀክቱ የመጀመሪያ የማስፋፊያ ምዕራፍ ሌላ በሀገር ውስጥ የበለጸገ በውሃ ኃይል የሚሰራ ሶስተኛ ትውልድ ሁዋሎንግ ዋን የተሰኘውን ማመንጫ በጋዝ ማቀዝቀዝ ስርዓት ከሚሰራው ጋር በማገናኘት መስራት መሆኑን የኩባንያው ምክትል ፕሬዝዳንት ዣንግ አይጁን ተናግረዋል። ይህ ማስፋፊያ የአእምሯዊ ንብረት ባለቤትነት መብት ያላቸው የሁዋሎንግ ዋን ሁለት ክፍሎችን ያካተተ ሲሆን ማመንጫዎቹ እያንዳንዳቸው 1.2 ሚሊዮን ኪሎዋት አቅም እንዳላቸው ዣንግ ተናግረዋል። ፕሮጀክቱ ሲጠናቀቅ በዓመት 20 ቢሊዮን ኪሎዋት በሰዓት በማመንጨት የሙቀት አቅርቦቱን በ20 ሚሊዮን ካሬ ሜትር እንደሚያድግና 600 ሺህ ነዋሪዎችንም ተጠቃሚ እንደሚያደርግ አክለዋል። ወደፊትም የተያዘው የማስፋፊያ እቅድም እያንዳንዳቸው ከ1 ሚሊዮን ኪሎዋት በላይ አቅም ያላቸው በውሃ ግፊት የሚሰሩ አራት ተጨማሪ ማመንጫዎችን እንደሚጨምር መናገራቸውንም ሲጂቲኤን ዘግቧል።
ውድ ተመልካቾቻችንን ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። ዜናዎችን በማቅረብ አብሬያችሁ የቆየሁት ሰገነት ብዛየው ነበርኩኝ። ቀሪ ሌሎች የጎ ቴሌቪዥን ፕሮግራሞች ይቀጥላሉ። ሰላም ሁኑ።